እኔ ምሳ ዘግይቶብኝ ርቦኝ ያውቅ ይሆናል። ወታደሩ ግን መራብን በደንብ አድርጎ ያውቀዋል። በተለይ ኢትዮጵያ ወታደር። እኔ የላስቲክ ውሃ እስካገኝ ድረስ ጠምቶኝ ሊሆን ይችላል። ወታደሩ ግን ጠምቶት መጠጣት ፈልጎ ውሃ አጥቶ ጥማትን በደንብ አድርጎ ያውቀዋል። ይህ ዋጋ መክፈል አስገዳጅ የሚሆንበት ጊዜ አለ። ስለዚህ አስገዳጅ ስለሆነ ወታደሪቱ ዋጋ ትከፍላለች፣ ወታደሩ ዋጋ ይከፍላል። እኔ ጎረቤቶቼ ሰርግ አዘጋጅተው እስከ 5 ሰዓት እስከ 6 ሰዓት ተኩል ድረስ ዘፈን ከፍተውብኝ እንቅልፍ እምቢ ብሎኝ ያውቃል። ወታደሩ ግን 6 ወር ጫማ ሳያወልቅ፣ ጫማውን ሳያወልቅ 6 ወር በደቂቃዎች እንቅልፍ እየተኛ ተነስቷል። እንኳን የሰው ልጅ ሁላችንም እረፍት ያስፈልገናል። አፈር እንኳን ማረፍ አለበት። ለዚህ ነው ፈጣሪ በየ7 ዓመቱ ሰባተኛው ዓመት ላይ አትረሱበት ያለው፣ መሬቱ ይረፍ ያለው፣ ሰንበት ይሁን ያለው። እናንተም ራሳችሁ በሳምንት አንድ ቀን ረፉ ያለን እረፍት ያስፈልጋቸዋል። እኛ በሰላም እንበላ ዘንድ እነሱ ተርበዋል። እኛ በሰላም እንጠጣ ዘንድ እነሱ ተጠምተዋል። እኛ በሰላም እንተኛ ዘንድ እነሱ እንቅልፍ አጥተዋል። የእኔ አካል ተጠብቆ በሰላም እኖር ዘንድ እነሱ አካላቸውን አጥተዋል። የእኔ ነፍስ ይጠበቅ ዘንድ፣ የእኛ ነፍስ ይጠበቅ ዘንድ እነሱ ነፍሳቸውን አሳልፈው ሰጥተዋል። ክብር ይገባቸዋል። አንድ ጊዜ ላስቸግራችሁ በታላቅ ጭብጨባ። ዶክተር ወዳጄነህ እርቦህ ያውቃል ወይ አለችኝ። ከዛ ምን ማለቷ ነው አሁን እርቦህ ያውቃል ወይ? Of course በየቀኑ ይርበኛል። ምሳ የቁርስ ሰው አይደለሁም፣ ግን ምሳ ሲዘገይ ይርበኛል፣ እራት ሲዘገይ ይርበኛል። እና እርቦህ ያውቃል ወይ አለችኝ። ያው ይርበኛል፣ ምሳ ሲዘገይ ልበላ ስሄድ ሲዘገይ ይርበኛል አልኳት። ከዛ ደግማ ጠየቀችኝ፣ እርቦህ ያውቃል ወይ አለችኝ። አሁንም ግራ ተጋባሁ። Natural ነው አይደል? መራብ natural ነው። Brain ኣችን ውስጥ hypothalamus የሚባል የ brain ክፍል አለ እና እሱ የ hunger center አለው፣ satiety center አለው፣ የረሃብና የጥጋብ center አለው። ከጨጓራችን ከአንጀታችን ምግብ ሲጠፋ፣ ከደማችን ስኳር ሲቀንስ ያ የረሃብ center፣ hunger center የሚባለው ጋር መልእክት ይሄዳል። ከዛ እንድንበላ ረሃብ ስሜት እንዲመጣብን ያደርጋል። ምግብ እየበላን ደግሞ ስንጠግብ፣ ጨጓራችን ሲሞላ ጠግበሃል የሚል መልእክት ወደ satiety center፣ ወደ ጥጋብ center ይሄዳል እና በቃ ይለናል። እኛ እሺ አንለውም እንጂ ግን በቅቶሃል፣ ከዚህ በላይ አትብላ ይለናል። የጥጋብ center አለ። የጥማት center አለ፣ thirst center አለ። ውሃ እንድንጠጣ የሚያስገድደን center አለ። ሲሞቀን ልብሳችንን እንድናወልቅ፣ ሲበርደን ልብስ እንድንደርብ የሚያደርግ center አለ። ይሄ hypothalamus ውስጥ ያለ ነው። ስለዚህ ተፈጥሯዊ ነው፣ ይሄ ነገር እኮ ተፈጥሯዊ ነው ብዬ አሰብኩኝ። ለሶስተኛ ጊዜ ጠየቀችኝ። ርቦህ ያውቃል ወይ አለችኝ። አሁን ጥያቄው ገባኝ። ጥያቄው ምንድን ነው? ተርበህ ታውቃለህ ወይ ነው ጥያቄው። ተርበህ ታውቃለህ ወይ? ልትበላ ፈልገህ የምትበላው አጥተህ ተርበህ ታውቃለህ ወይ ነው ጥያቄው። Starve አድርገህ ታውቃለህ ወይ ነው ጥያቄው። ቅድም ስጀምር ሃምሳ አለቃን ጋሻ የጤናውን ሳላመሰግን ያለፍኩት፣ በጣም እናመሰግናለን ሃምሳ አለቃ። እጅግ በጣም ድንቅ የስነ ጽሁፍ ችሎታ አለ። ደራሲ ገጣሚ ኤፍሬምንም ሰላም አላልኩም፣ ይቅርታ። እና ተርበህ፣ ዶክተር ሲሳይንም እንደዚሁ ባየው ቁጥር እንግዲህ መሀል ላይ ልመጣ ነው ማለት ነው። ተርበህ ታውቃለህ ወይ ማለቷ ለካ እርቦህ የምትበላው ነገር አጥተህ ታውቃለህ ወይ ማለቷ ነው። ለዚህኛው ጥያቄ መልሴ አይደለም ነው። አንድ መቶ አለቃን ግን፣ አንድ ወታደርን ግን ብትጠይቁት ተርበህ ታውቃለህ ወይ ብትሉት ወዲያው መልስ አይሰጣችሁም። ተርበህ ታውቃለህ ወይ? ምናልባት ትክዝ ብሎ ያያችኋል። በየዋህነታችሁ ተገርሞ ጓደኞቹ ካሉ ዞር ብሎ ያያቸዋል። ወይ የምጸት ሳቅ ይስቃል። ተርበህ ታውቃለህ፣ ተጠምተህ ታውቃለህ ብትሉት በጣም ይገረማል። በጣም። እንቅልፍ አጥተህ ታውቃለህ ብትሉት ይገረማል። እኔ ምሳ ዘግይቶብኝ ርቦኝ ያውቅ ይሆናል። ወታደሩ ግን መራብን በደንብ አድርጎ ያውቀዋል። በተለይ ኢትዮጵያ ወታደር። እኔ የላስቲክ ውሃ እስካገኝ ድረስ ጠምቶኝ ሊሆን ይችላል። ወታደሩ ግን ጠምቶት መጠጣት ፈልጎ ውሃ አጥቶ ጥማትን በደንብ አድርጎ ያውቀዋል። እኔ ጎረቤቶቼ ሰርግ አዘጋጅተው እስከ 5 ሰዓት እስከ 6 ሰዓት ተኩል ድረስ ዘፈን ከፍተውብኝ እንቅልፍ እምቢ ብሎኝ ያውቃል። ወታደሩ ግን 6 ወር ጫማ ሳያወልቅ፣ ጫማውን ሳያወልቅ 6 ወር በደቂቃዎች እንቅልፍ እየተኛ ተነስቷል። እኛ በሰላም እንበላ ዘንድ እነሱ ተርበዋል። እኛ በሰላም እንጠጣ ዘንድ እነሱ ተጠምተዋል። እኛ በሰላም እንተኛ ዘንድ እነሱ እንቅልፍ አጥተዋል። የእኔ አካል ተጠብቆ በሰላም እኖር ዘንድ እነሱ አካላቸውን አጥተዋል። የእኔ ነፍስ ይጠበቅ ዘንድ፣ የእኛ ነፍስ ይጠበቅ ዘንድ እነሱ ነፍሳቸውን አሳልፈው ሰጥተዋል። ክብር ይገባቸዋል። አንድ ጊዜ ላስቸግራችሁ በታላቅ ጭብጨባ። ለእኛ ነው የሆኑት። የሚገርማችሁ ግን ወታደሮቹና 50 አለቃ እንደኛ ሰው ናቸው። ግዳጅ ሆኖባቸው ነው እንጂ እንደኛ ሰው ናቸው። ልጅ መውለድ ትፈልጋለች ወታደሯ፣ ከልጆቿ ጋር መጫወት ትፈልጋለች። ማግባት ይፈልጋል። ከሚስቱ ጋር የሞቀ አልጋ ውስጥ እሷን በክንዱ አድርጎ መተኛት ይፈልጋል። ይፈልጋሉ። ጥሩ እንጀራ በወጥ መብላት ይፈልጋል። ወይም እንደ ባህላቸው ጨጨብሳ መብላት ይፈልጋሉ። ቆጮ መብላት ይፈልጋሉ። ገንፎ መብላት ይፈልጋሉ። ሙቅ ውሃ ሻወር ወስዳ ነጠላ ጫማ አድርጋ ፒጃማዋን አድርጋ ቤቷ ማደር ትፈልጋለች። እሱም ከጓደኞቹ ጋር፣ ወታደሩ ከጓደኞቹ ጋር ወጥቶ መጫወት፣ ተዝናንቶ መመለስ ይፈልጋል። እንደኛ ሰው ናቸው፣ ፍላጎት አላቸው። አዛውንት እናቱ አጉርሰዋት የአዛውንት አባቷንና የጓደኞቹን ወግ አዳምጣ መተኛት ትፈልጋለች። እንደኛ ሰዎች ናቸው። ነገር ግን የሀገርና የወገን ግድ ብሏቸው፣ የእኛ ጉዳይ ግድ ብሏቸው፣ የሀገር ጉዳይ ብሏቸው ይንከራተታሉ በየጫካው በየዱር ገደሉ። ይህ ዋጋ መክፈል አስገዳጅ የሚሆንበት ጊዜ አለ። ስለዚህ አስገዳጅ ስለሆነ ወታደሪቱ ዋጋ ትከፍላለች፣ ወታደሩ ዋጋ ይከፍላል። ነገር ግን አስገዳጅ የማይሆንበት ጊዜ አለ። ይሄ ዋጋ መክፈል አስገዳጅ የማይሆንበት ጊዜ አለ። ወታደሩ ማረፍ ያለበት ጊዜ አለ። ጦሩ ማረፍ ያለበት ጊዜ አለ። እረፍት ማግኘት ያለበት ጊዜ ግን አለ። የሚያርፉት ግን ሀገር ሰላም ስትሆን። ቶሎ ጨርሳለሁ። ወታደርና ሰላም ምን ያገናኘዋል ያላችሁ እንደሆነ ይሄው ጀነራል በዚህ አሉ፣ አምሳ አለቃም አለ። እነሱ ራሳቸው እኮ አሳርፍ ይላሉ። ሶስት አይነት rest አለ። Parade rest አለ። እግራቸው እንደዚህ አድርገው ግን አይናገሩም፣ አይንቀሳቀሱም። At ease rest አለ፣ እንትን ይላሉ፣ ግን ትንሽ relax ያደርጋሉ። ከዛ rest አለ፣ የሚያወሩበት በደንብ የሚዝናኑበት። ቅድም እንዳልኳችሁ ነው። አሁን ደራሲ አለማየሁ ገላጋይን አየሁ፣ እንዴት ዝም እላለሁ? እጅግ ታላቅ ደራሲ፣ እስቲ አንዴ ሰላም በሉት። ስለዚህ ረፍት ያስፈልጋቸዋል። የእኔ ምኞት ምድሪቷ እንድታርፍና ምድሪቷ አርፋ ጦሩ እንዲያርፍ፣ ወታደሯ እንድታርፍ፣ ወንድሜ ወታደሩ እንዲያርፍ ነው ምኞቴና ጸሎቴ። በቅዱስ መጽሐፍ ውስጥ ኢያሱ የሚባል ተዋጊ ነበረ። ኃይለኛ ተዋጊ ነው። በጣም ከባድ ተዋጊ ነው። 33 ነገስታትን ተዋግቷል። ከዛ በኋላ ግን አርፏል። ምድሪቱ አርፋለች፣ እሱም አርፏል። ንጉሥ ዳዊት ኃይለኛ ጦረኛ ነው። ኃይለኛ ተዋጊ ነው። በጣም ተዋግቷል። ነገር ግን ድል አድርጎ አርፏል። ምድሪቱም አርፋለች፣ እሱም አርፏል። ኢትዮጵያውያን እንዲያርፉ ነው ምኞቴ። ሲያርፉ ማለት፣ ወታደሮች ሲያርፉ ማለት ስራ አይሰሩም ማለት አይደለም። ነገር ግን MOOTW የሚባል ነገር አለ። Military operations other than war ማለት ነው። Military operations other than war ማለት ከጦርነት ውጪ የሆነ ወታደራዊ እንቅስቃሴ ማለት ነው። እኔ ለእኛ ወታደሮች አሁን የምፈልገው ይህንን ነው። MOOTW፣ military operations other than war፣ ከጦርነት ውጭ የሚሰሩት ነገር አለ። ጦርነት በማይኖርበት ጊዜ ወታደሩ ወታደሯ ሰላም ግንባታ ላይ ይሳተፋሉ። Peace building። ወታደሩ ወታደሯ ሰላም መጠበቅ ላይ፣ peace keeping ላይ ይሳተፋሉ። ወታደሩ ወታደሯ nation building ላይ ይሳተፋሉ። ወታደሩ ወታደሯ army ው እርዳታ ማከፋፈል ላይ ይሳተፋሉ። ስራቸው ውትድርና መጋደል ብቻ አይደለም፣ ጦርነት ብቻ አይደለም። MOOTW አለ። የእኛን ወታደሮች ወደዚያ ያምጣል። እርዳታ ይረዳሉ፣ ሰላምን ያስጠብቃሉ፣ ሽማግሌ ሆነው ያስታርቃሉ። ሌሎች duty ዎች ያሏቸው፣ ውጊያ ያልሆነ ስራ አላቸው military ዎች። ስለዚህ ወደዛ እረፍት እንዲመጡ፣ እንኳን የሰው ልጅ ሁላችንም እረፍት ያስፈልገናል። አፈር እንኳን ማረፍ አለበት። ለዚህ ነው ፈጣሪ በየ7 ዓመቱ ሰባተኛው ዓመት ላይ አትረሱበት ያለው፣ መሬቱ ይረፍ ያለው፣ ሰንበት ይሁን ያለው። እናንተም ራሳችሁ በሳምንት አንድ ቀን ረፉ ያለን፣ እረፍት ያስፈልጋቸዋል። ስለዚህ በተለያዩ ክልሎች ያሉ የፖለቲካ ኃይላት፣ ማንኛውም የፖለቲካ ኃይል እነሱ ሳይዘምቱ የሚያዘምቱ፣ የራሳቸውን ልጆች ወደ አሜሪካና ወደ ቻይና ወደ አውሮፓ የሚልኩ፣ ሌሎችን ልጆች የድሆችን ልጆች ወደ ጦር ሜዳ የሚልኩ፣ እነሱ ሳይነቃቁ ሌሎችን ለነገር የሚያነቃቁ አነቃቂዎች ቢያርፉልንና ከእንግዲህ በኋላ ባለው ዘመናችን ሰላም እንፈልጋለን፣ ማረፍ እንፈልጋለን። ምድሪቷ እንድታርፍ እንፈልጋለን። ምድሪቷ አርፋ ደግሞ army ው እንዲያርፍ እንፈልጋለን። ጫማውን 6 ወር ያላወለቀ ወታደር ጫማውን አውልቆ አረፍ እንዲል እፈልጋለሁ።